ቸኩል ትደርሳለህ ዘና ብለህ፣ አሽከርክር ረጋ ብለህ ረጋ ብለህ፣ አትቸኩል ትደርሳለህ።
ሰላም ሰላም አድማጭ ተመልካቾቻችን፣ ማስተዋል የአሽከርካሪዎች ማህበር ዛሬ ለየት ያለ ፕሮግራም ይዞላችሁ መጥቷል። የፕሮግራሙም ዋና ዓላማ አንድ አሽከርካሪ በሚያሽከረክርበት ወቅት ለሀገሩ፣ ለራሱ፣ ለቤተሰቡ ምን ያህል አስተዋጽኦ እንዳለው፣ እሱ በሚያጠፋውም ጥፋት ምን ያህል ጉዳት ለሀገር፣ ለወገን፣ ለቤተሰቡ እንደሚያስከትል የምናይበት ፕሮግራም ነው። የ5 ኪሎ ሜትሩ የእግር ጉዞ አሁን ይጀምራል። ከእስጢፋኖስ አደባባይ እስከ መገናኛ አደባባይ እያስተማረ የሚዘልቅ ፕሮግራም ነው። አብራችሁን ቆዩ። እናመሰግናለን። ማስተዋል የአሽከርካሪዎች ነው። ፕሮግራማችን ዋና ዓላማ መነሻ ምክንያቱ ቅድም እንዳልኳችሁ አንድ አሽከርካሪ ምን ያህል ለሀገር ኢኮኖሚ እድገት፣ ምን ያህል ለሀገር ለውጥ፣ ምን ያህል ለወገኖቹ እርዳታም ምን ያህል አስተዋጽኦ እንዳለው ሁሉ በተጓዳኝ ደግሞ በተቃራኒው ምን ያህል የሰው ልጅ በእጁ እንዳለ ከፈጣሪ በታች አስቦ በእርጋታ እንዲያሽከረክር ትምህርታዊ ፕሮግራም እንደመሆኑ መጠን ማስተማራችንንም እንቀጥላለን። ማስተዋል የአሽከርካሪዎች ማህበርን subscribe አድርጉ። በመላ ሀገራችን የምትኖሩ፣ ውጭ ሀገር የምትኖሩ፣ ይህ ማህበር እንዲመሰረትበት የሆነበት ዋናው ምክንያት፣ የተመሰረተበትን ዋና ምክንያት ደግሞ እንዲሁ ባጭሩ ትንሽ እነግራችኋለሁ። እንግዲህ የምትመለከቱኝ እኔ ረታ ዳነ እባላለሁ። ዋናው ማህበሩ እንዲመሰረትበት ምክንያት የሆንኩበትን ምክንያት ያጋጠመኝንም አደጋ በትንሹ መመለስ ባያስፈልግም፣ ክፉ ጊዜን ማሰብ ባያስፈልግም፣ ነገር ግን ለማስተማሪያ እንደመሆኑ መጠን ወደኋላ መመለሱ አስፈላጊና ወሳኝ ነገር። እንግዲህ በማሽከረክርበት ወቅት የጭነት አይሱዙ አሽከርካሪ ነኝ። ረጅም ዓመት አሽከርክሬያለሁ። በዚህ አጋጣሚ ሹፌሮችም እንድትማሩበት የምፈልገው ነገር ነው። አንድ አሽከርካሪ በእቃ ላይ ሰውን መጫን ዋጋ ያስከፍላል። እንግዲህ የቤት ዕቃ ነው የጫንኩት። የቤት ዕቃ ጭኜ ከ22 ማዞሪያ ወደ ድንበሯ በምጓዝበት ሰዓት አብሮኝ የነበረው እቃ የሚጭን የሚያወርድ ልጅ በአጋጣሚ ከመኪናው ላይ እቃ ስትወድቅ በቀናነት ነው ያሰበው ልጁ። እግዚአብሔር አምላክ ነፍሱን በአጸደ ገነት ያሳርፍልኝ። ያሰበው በቀናነት ነው። ወርዶ እቃዋን አምጥቶ መኪና ላይ ለመጫን ነበር የፈለገው። ነገር ግን እዛው በወረደበት አስፋልት ላይ ብዙ ለሀገር የሚጠቅም፣ በመከላከያ ውስጥም የሰራ ልጅ፣ ብዙ ለእናት ለአባቱ ነገ መጥቀም የሚችል ልጅ፣ በጸጸትና በቁጭት ውስጥ ያለ፣ ቤተሰቡን መርዳት የሚፈልግ፣ ቤተሰቡን መለወጥ የሚፈልግ ልጅ ድንገት ግን በአስፋልት ላይ ቀረ። ምክንያቱ ምንድን ነው? ከእቃ ላይ ሰውን በመጫኔ ነው። ይህም ትክክለኛ ፍርዴን ትክክለኛ ቅጣቴን አግኝቼ በማረሚያ ቤት ከጣቢያ ይጀምራል። እንቀጥላለን። ማዕከላዊ ወይም ደግሞ አዲስ አበባ ፖሊስ፣ ከዛ ቃሊቲ ማረሚያ ቤት፣ ቃሊቲ ማረሚያ ቤት ቀጥለን ደግሞ ሸዋሮቢት ማረሚያ ቤት የፍርድ ውሳኔው ከተወሰነ በኋላ እንደ አጋጣሚ ሆኖ እንግዲህ በእነዚህ ውስጥ እጅግ አሳዛኝ፣ አስለቃሽ፣ በጣም አስጨናቂ አጋጣሚዎች አሉ። በርካታ አሽከርካሪዎች በጣም በሚያሳዝን ሁኔታ ዋስትና አጥተው፣ የጤና እንክብካቤ አጥተው፣ በርካታ አሽከርካሪዎች ቤተሰቦቻቸው ተበትነው፣ በርካታ አሽከርካሪዎች ደግሞ ጠያቂ አጥተው የተለያየ ችግር ውስጥ የተገኙትን አጋጠሙኝ ማለት ነው። በቀላሉ ከአዲስ አበባ ፖሊስ ሊጀምር ነው። ሚስቱ ልትወልድ 15 ቀን የቀራት፣ እሱም ልክ እንደኔ አደጋ ድርሶ ማዕከላዊ ነው የተገናኘ ነው። በሚያሳዝን ሁኔታ አንድም ዘመድ አዲስ አበባ ውስጥ የለም። ልጁ በራሱ ጥረት መንጃ ፈቃድ አውጥቶ ሲያሽከረክር የአደጋ ተከሰተ። ዋስ የሚሆነው ጠፍቶ እዛው ማረሚያ ቤት ውስጥ ቆየ። ሆኖም አላስቻለኝም። እንዳልኳችሁ በጣም አስቀያሚ አሳዛኝ አጋጣሚ ነው የሚገጥመው ሹፌር። አስቦ ሰውን እጎዳለሁ፣ አስቦ ንብረት አጠፋለሁ ብሎ የሚያሽከረክር አሽከርካሪ በፍጹም 100% የሚታወቅ። ግን በማወቅም ይሁን ባለማወቅ፣ በቸልተኛም ይሁን በፍጥነት፣ በይበልጥ በፍጥነት ባለማስተዋል ብዙ አስቀያሚ አደጋዎች ደረሱ። ስለዚህም ልጁንም support ለማድረግ ዋስትና እስከ መግባት ደርሼ፣ ልጁ ግን በሚያሳዝን ሁኔታ ከዓይኔም ተሰወረ፣ ከሕግም ተሰወረ። Still ነው እስከ ዛሬዋ ቀን ድረስ እየፈለግኩት ነው። በሕግ አግባብ ፍርዱን እንዲከታተልና እንዲጨርስ የአእምሮ ሰላሙን እንዲያገኝ። እኔ አሁን በጣም ሰላማዊ ነው። ምክንያቱም አስቤ አላደረኩትም፣ አስቤ አልፈጸምኩትም። ሕግም የሚከሰኝን ቅጣቴንም ተቀብዬ ማረሚያ ቤት ሆኖም በጣም በሚገርማችሁ መታሰሬን የወደድኩበት ጊዜ ነው። እሺ እንግዲህ ጉዟችን እንደቀጠለ ነው። መቀመጥ የለመደ ሰውነት ነው እንደምታውቁት። አሽከርካሪ መቀመጥ በብዛት ስለሚያበዛ በስራችን ባህሪ መቀመጥ ስለምናበዛ የእግር መንገድ ደግሞ አለክላኪ ነው። ያው 5 ኪሎ ሜትር የሚሸፍን ነው። በዚህ ውስጥ እንግዲህ አንዳንድ አጋጣሚዎች አሉ። ትንሽ ቀልድም ነገር አለው፣ አሳዛኝም ነገር አለው። በጣም ከሚገርማችሁ ግን የሚያሳዝነውን part ልጀምር። ምክንያቱም ምንድነው ለማሳዘን ፈልጌ ሳይሆን እውነታው ይሄ ስለሆነ ነው። እውነታው ይሄ ስለሆነ በአጋጣሚ በሸዋሮቢት ማረሚያ ቤት ጠያቂ ያለ የሌለው አንድ አሽከርካሪ ነው። እሱ ምንድነው ተፈርዶበት በመኪና አደጋ የጠፉበት ነፍሶች በርከት ያሉ ነበር። አንድ ሶስት ሰው ነበር የጠፋበት። እሱን የሚጠይቁት አልፎ አልፎ አንዳንድ መቼም ሰው አይጠፋም ለክፉ ቀን የሚሆን። በዚህ አጋጣሚ ጎረቤቶቻችሁን፣ ጓደኞቻችሁን፣ ሹፌሮችን እየሄዳችሁ ጠይቁ። ያለው ስሜት ቀላል አይደለም ሲጠየቁ እና የሚጠይቀው የሌለ ልጅ ነበረና በአጋጣሚ ከኔ ጋር እንግባባለን እና በጣም ያሳዝናል። የሚያነሳው issue የቤተሰቡን ሁኔታ፣ የትዳሩን ሁኔታ፣ ልጅ እንዳለው፣ ልጁ ያለችበትን ነገር ይነግረኛል እና በጣም የሚያሳዝናችሁ መጨረሻ ላይ አንድ መልእክት መጣለት እዛው ማረሚያ ቤት ውስጥ። እዛ ሆነን እንግዲህ አንድ የሚያሳዝን መርዶ መጣበት። አንደኛው እናቱ እንዳረፉ ተነገረው። እናቱ አረፉ፣ መቅበር አልቻለም። እንግዲህ ያለው ሸዋሮቢት ነው። አደጋው እናቱ ያረፉበት አዲስ አበባ ከተማ ውስጥ ነው። ከሸዋሮቢት ደግሞ አዲስ አበባ መጥቶ እናቱን የሚቀብርበት ለቀብር የሚደርስበት ምንም አጋጣሚ አልነበረም። በጣም ከፍተኛ ሀዘን ነበረ። ደስ የሚለው ማረሚያ ቤት ያሉ ልጆች ታሰሩን ታሰር፣ ነገ ትፈታለህ፣ ወዳጅ ጠላትን ትለይበታለህ የሚሉት አባባል አላቸውና እውነት ነው የሚያሰኝ ነው የአባባላቸው። በአጋጣሚ ያንን ልጅ አስፈላጊው ነገር በሶ ያለው በሶ፣ ስኳር ያለው ስኳር፣ ያለችው ዳቦም ያለው ምናምን በስነ ስርዓቱ መርዶ እንዲነገረው እሑድ ጠዋት በጠዋት ተብሎ ተዘገጃጅቶ መርዶ በጠዋት ኮሚቴ ተመርጦለት ተዘጋጀ፣ ተረዳ። እንግዲህ እናትን መቅበር አልቻለም። እናትን የምታክል ነገር ምክንያቱ ደግሞ እሱም የሚጸጸትበት ለዛ አደጋ ዋና ምክንያት መንስኤም ስለነበረ ነው። ምክንያቱም መንስኤም የነበረበት ምክንያት ምንድን ነው? ከመጠን በላይ በፍጥነትና ከመጠን በላይ አደንዛዥ እጽ በመውሰዱ ብቻ። እና በዚህ አጋጣሚ አደራ የምላችሁ አደንዛዥ እጽ የምትጠቀሙ አሽከርካሪዎች አይተነዋል፣ ምንም ጥቅም የለውም። እኔም በወቅቱ ተጠቅሜዋለሁ። አደንዛዥ የምንለው ሌላ ነገር እንዳይሆን ጫት ማለት ነው። ቅሜ አይቼዋለሁ። አዳር ስንቅም ስንነዳ አዳር ስንቅም ለእንቅልፍ ይበጀናል በሚል ሰበብ፣ ለእንቅልፍ ይጠቅመናል በሚል ሰበብ ቅመን አይተነው፣ ግን ከጥቅሙ ጉዳቱ ነው የባሰ። አንደኛው ከመጠን በላይ እንድንፈጥን ያደርገናል፣ ራሳችንን ያዘናጋናል፣ ሌላ ዓለም ውስጥ ይከተናል። በሁለተኛ ደረጃ ደግሞ ሌሊት አካባቢ ምርቃናው በጠፋበት ሰዓት፣ በቅዝቃዜዋ ሰዓት እንቅልፍ ድብታው ከባድ ነው። የእንቅልፍ ደብታው ከባድ ነውና አደራ በዚህ አጋጣሚ ሹፌሮች ያው የግድ እናንተ ላይ ከመድረሱ በፊት በሌሎች ላይ መማር ስላለባችሁ አሁን በእኔ ትክክለኛ መማር ትችላላችሁ። እቅም ነበረ፣ አሽከረክራለሁ። በዛን ሰዓት ያጋጠመኝም ነገር እየነገርኳችሁ። ሁለተኛው አጋጣሚ ደግሞ እንደዚሁ አሽከርካሪው ሚስቱ ለልጆቹ የምትሰጠው አጥታ ቤተሰቦቿን ልጆቿን ይዛ ወደ ሀገሯ አድርሳ ተመልሳ እንግዲህ ወደ አዲስ አበባ መጥታ ሌላ life እና ሌላ ስራ መጀመሯ፣ ሌላ life ውስጥ እንደገባች ሰማ። እሱ ያለው ማረሚያ ቤት፣ በማረሚያ ቤት ውስጥ ሆኖ ይህን ነገር መስማት ከባድ ነው። እንደ ሰው ማስተዋል ማሰብ አያስፈልግም፣ ግን ሆነ። ማስተዋል የአሽከርካሪዎች ማህበር የተለያዩ ጥናቶችን አድርጓል። የተለያዩ መረጃዎችን አሰባስቧል። የአደጋ መንስኤው ምንድን ነው? መፍትሄውስ ምንድን ነው? በሚል በርካታ አሽከርካሪዎችን ያካተተ፣ አባሎቻችንንም ያሳተፈ ጥናቶች አድርገን ባገኘነው ጥናትን መሰረት 90% የጥፋቱ ዋና ዓላማና ተዋናይ አሽከርካሪ ሆኖ ነው የተገኘው። እኔም ሳልሆን ራሱ አሽከርካሪው በራሱ ላይ የመሰከረው ነው። እንደ አሽከርካሪም አደጋ ውስጥ ከመግባታችን በፊት የተለያዩ ችግሮች ለአደጋ መንስኤ እንደሆኑ እረዳለሁ፣ አውቃለሁ። የመኪና ቴክኒክ፣ የነጋዴ ጥድፊያ፣ ነጋዴ በዚህ ሰዓት ግባ፣ ባለቤት በዚህ ሰዓት ግባ፣ ባለቤት service ያለማድረግ ችግር አውቃለሁ። ይሄን በደንብ አውቃለሁ። በቀጣይ ፕሮግራሞቻችን በየቦታው የአሽከርካሪ የብቃት ማነስ ችግር፣ የተሽከርካሪ ብቃት ማነስ ችግር አስተማሪ እንዲሆንም የፈለግንበት ምክንያት ምንድን ነው? አንድ አሽከርካሪ ምን ያህል ለሀገራችን፣ ለኢኮኖሚያችን፣ ለምንፈልገው ለውጥ ምን ያህል ጥረት አለው፣ ምን ያህል አስተዋጽኦ አለው። በተቃራኒው ደግሞ ልክ እንደ አስተዋጽኦ ሁሉ ምን ያህልስ ጉዳት አለው፣ ምን ያህሎችን ለሆስፒታል ዳርጓል፣ አካል ጉዳት፣ ምን ያህሎችንስ ለሞት ጋብዟል። ምክንያት አሽከርካሪ፣ ምክንያት የመኪና ተሽከርካሪ የቴክኒክ ችግር። ስለዚህ ከዛ በዘለለ ግን በምንም በምንም የማናሳብበው አሽከርካሪ እንደመሆኑ መጠን 190% አደጋ እየተፈጠረ ያለው በአሽከርካሪዎቻችን። ስለዚህ አሽከርካሪዎቻችን መጀመሪያ ለራስህ በአንዴ ቤተሰብህን ከደስታና ከሳቅ ብድግ አድርገህ ነጥቀህ ለሀዘንና ለለቅሶ የራስህንም ቤተሰብ አትስጥ። የሰውንም ቤተሰብ በደስታና በሰላም የተረጋጋውን ቤተሰብ አንዴ ወደ ሀዘን ወስደህ አትጨምር። እንግዲህ ማስተዋል የአሽከርካሪዎች ማህበር፣ 22 የደረቅ ጭነት ተሽከርካሪ ባለንብረቶች ማህበር በጋራ ያዘጋጁት የአንድ አሽከርካሪ የእግር ጉዞ 5 ኪሎ ሜትር የሚሸፍን የእግር ጉዞ እንደቀጠለ ነው። ይህ ፕሮግራማችን ተሳክቶ ወደ ምንፈልገው ነገር እንድንደርስ እገዛ ያደረገልን የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮን ከልብ እናመሰግናለን። የአዲስ አበባ ትራፊክ ማኔጅመንትንም እንዲሁ ከልብ እናመሰግናለን። የአዲስ አበባ ሰላምና ጸጥታ እንዲሁ ከልብ እናመሰግናለን። አብራችሁን ቆዩ። ጉዟችን እንደቀጠለ ነው። እንግዲህ ቅድም እንዳልኳችሁ መቀመጥ የለመደ ሰውነት ነው። 5 ኪሎ ሜትር እንግዲህ እንደ ፈተናም ነው የሚታይበት። አብራችሁን ቆዩ። ማስተዋል የአሽከርካሪዎች ማህበርና 22 የደረቅ ጭነት ተሽከርካሪ ባለንብረቶች ማህበር በጋራ ያዘጋጁት ነው። አስተማሪ ፕሮግራም እንደመሆኑ መጠን ይህም ፕሮግራማችንን በሀገር ውስጥ ያላችሁ አሽከርካሪዎች፣ በውጭም ሀገር ያላችሁ አሽከርካሪዎች subscribe እያደረጋችሁ፣ follow እያደረጋችሁ፣ አዎ አሽከርካሪ ነው፣ ኃላፊነቱ እጅግ ከባድ። ምክንያቱም በአንተ ውስጥ ሀገር አለች፣ ቤተሰብ አለ፣ ሚስት አለች፣ ልጆች አሉ። እንግዲህ አሁን በቅርቡ የተከሰተን አንድ አደጋ ልንገራችሁ። ምክንያቱ ምንድን ነው? በፍጥነት የበረረ ነበረ፣ አደጋው ተፈጠረ። አደጋው ተፈጠረ፣ ተይዞ እስር ቤት ነው። አደጋው ደግሞ የተፈጠረው የአእምሮ በሽተኛ በመሆኑ ለአደጋው ማን አስተዋጽኦ አለው? ልጁ። የአእምሮ በሽተኛ እንደመሆኑ መጠን ዘሎ ገባበት። ወዲያው ተይዞ ወደ ጣቢያ ሲገባ የአእምሮ በሽተኛው ልጅ ግን ወደ ሆስፒታል ተወሰደ። ሆስፒታል ትንሽ ጊዜ እገዛ ተደረገለት። ከሆስፒታል ጠፋ። ከሆስፒታል በጠፋበት ሰዓት ልጁ እስር ቤት ነው፣ የአእምሮ በሽተኛ ነው። እንግዲህ በዚህ አጋጣሚ ጥንቃቄ እንድታደርጉ ማለት ነው። አእምሮ በሽተኛ ነው ተብሎ ሕግ አይለቅም።
ልጁ ጠፋ ምክንያት ሊሆን አይችልም። ልጁን ተንከባክቦና ሕክምናውን እንዲከታተል ማድረግ ያንተ ወይም የቤተሰብ ግዴታ፣ አንተ በእስር ቤት ነህ፣ ቤተሰብ ግዴታ አለበትና ይህንንም ነገር ከግምት ውስጥ እንድታስገቡት፣ ሙያተኛው ስለ ሙያው ያለው አረዳድና ሀሳብም መሻሻል ይገባል። እውነት ለመናገር አንድ አሽከርካሪ ለራሱ ክብር ሲኖረው፣ ለራሱ እሳቤው መልካም ሲሆን፣ ለራሱ መልካም እይታና መልካም ጎን ካለው ለብዙዎች መትረፍ የሚችል ልዩና ደስ የሚልም ሙያ ነው። በዚህ አጋጣሚ ለሀገራችሁ መልካም ውለታ የዋላችሁ፣ ለሀገራችሁ ለወገናችሁ በፈተና ውስጥ ሆናችሁ ፈተናውን የምትቋቋሙ አሽከርካሪዎች፣ በፈተና ውስጥ የምትሰሩ አሽከርካሪዎች፣ እየሰራችሁ ያላችሁ ከትንሽ እስከ ትልቅ ከሞተር ሳይክል እስከ ከባድ ተሳቢ የምታሽከረከሩ አሽከርካሪዎች በጣም ከልብ ወዳችኋለሁ። ከቤቱ ሰው ጎዳለሁ ብሎ አይወጣም። ከቤቱ ሰው አጠቃለሁ ብሎ ከቤቱ ሰው ለመግደል አይወጣም። ከቤቱ ለማጥፋት አይወጣም እና ከቤቱ ሊጎዳ ባልወጣበት፣ ከቤቱ ሊያጠፋ ባልወጣበት በአንድ አጋጣሚ አሽከርካሪው የሚደርስበት ችግር ግን ተደራራቢ፣ አድካሚም አሰልችም ስለሆነ ያንንም የሚመለከታቸው የመንግስት አካላት ማሻሻያዎች እንደሚያደርጉ ተስፋ እናደርጋለን። የቴክኒክ ባለሙያዎችም እንዳሉ እናውቃለን። ቴክኒክ ባለሙያዎች የጥፋቱን መጠን መንስኤና መነሻ ምክንያት አሽከርካሪው ላይ ብቻ የመጫኑን ትንሽ መስተካከል ያለባቸውን ጉዳዮችም እንደ ማህበር ዓላማ ይዘንበት የተነሳኑ እንደመሆኑ መጠን ማህበራችን ከሚሰራቸው ስራዎች አንዱና ዋነኛው አሽከርካሪው ላይ ያለውን ችግር መቅረፍ፣ ማስወገድ፣ ዋስትና ያጣውንም አሽከርካሪ፣ የህግ ከለላ የሚገባውንም አሽከርካሪ፣ ቤተሰባቸው አቅም ዝቅተኛ የሆነ ዋስትና አጥተው ተቸግረዋል። ስለ እውነት ለመናገር ሆስፒታል ብንሄድ የሀገራችን የጤና ፖሊሲ እንኳን ለጤና መድን ብቁ እንዳልሆኑ ተደርጎ ይሁን በምን ህሳቤ እንደሆነ በማይታወቅበት ሁኔታ በሚያሳዝን መልኩ አንድ አሽከርካሪ አባወራ ለቤተሰቡ፣ ለሚስቱ፣ ለልጆቹ የጤና መድን ሽፋን እንገባል። ግን የገባው አሽከርካሪ አባወራ እንደመሆኑ መጠን የአሽከርካሪ accident ሲገጥመው የጤና መድን የለም። በጣም የሚያሳዝናቸው ቶሎ መስተካከል ያለ ይህንን የሚመለከተው አካል እንደሚያስተካክልልን ተስፋ እናደርጋለን።
አትቸኩል ትደርሳለህ ዘና ብለህ።
እሺ ተመልካቾቻችን፣ አሁን እንግዲህ ጉዟችን እንደቀጠለ ነው። እንደምታዩት ማስተዋል የአሽከርካሪዎች ማህበር እንግዲህ ቃል የገባችሁልን የህግ ባለሙያዎች አላችሁ፣ ቃል የገባችሁልን የሕክምና ባለሙያዎች አላችሁ፣ ቃል የገባችሁልን በተለያዩ ክልሎች ያላችሁ የሀገር ሽማግሌዎች፣ አባገዳዎች፣ ደሳስ የሚሉ ትልልቅ አባቶች አሉንና አብራችሁን እንድትሆኑ እንፈልጋለን። አሁን እንግዲህ የምንገኘው ኡራኤል ቁልቁለቱን ወርደን ዳገቱን እየቀጠልን ነው። አብራችሁን ቆዩ። 5 ኪሎ ሜትር የሚሸፍነው በአንድ አባል አንድ አሽከርካሪ የሚሳተፍበት የእግር ጉዞ፣ አሽከርካሪ እንደመሆኑ መጠን እንግዲህ የማህበሩ መስራች እንደመሆኑ መጠን ዛሬ ላይ ብቻዬን ነኝና በቀጣይ ዓመት እንግዲህ እግዚአብሔር አምላክ በሰላም ካደረሰን በርካታና በሺዎች የሚቆጠሩ ሆኜ እንገኝ ይሆናል። ማስተዋል የአሽከርካሪዎች ማህበር በስሩ የተለያዩ ስራዎችን ይሰራል። ከተመሰረተበት ጊዜ አንስቶ ጥሩ ጥሩ ስራዎችን እየሰራ ነው ያለው። በቀጣይም በተሻለ ሁኔታ የህግ እገዛ የሚያስፈልጋቸውን አሽከርካሪዎች፣ በአሽከርካሪና በተሽከርካሪ ላይ ያሉ ችግሮችን የምንቃኝበት፣ የምንዳስስበት፣ የምናገዝበት፣ የምንረዳዳበት ማህበር እንደመሆኑ መጠን አሽከርካሪዎች ደግሞ ይህንን ምንም አይነት ክፍያ የሌለው ማህበር ነው። ምንም አይነት መዋጮ የሌለው ማህበር ነው።
ከእናንተ የሚጠበቀው subscribe ማድረግ፣ ቻናላችን መቀላቀል፣ ግሩፓችንን በሙያችሁ ማገዝ፣ በትምህርታችሁ ማገዝ፣ የህግ ባለሙያዎች በህግ እገዛ መስጠት ነው የሚጠበቅባችሁ። አሁን የምንገኘው እንግዲህ 22 ጌት ፋም ደርሰናል። የማለክለኩ ነገር እንደቀጠለ ነው። መፈተንም ጭምር ነው እንግዲህ ይታያል። ማስተዋል የአሽከርካሪዎች ማህበር በማስተዋል እናሽከርክር ይላል። እኔም ቤተሰቤም ሀገሬም በእኔ ፍጥነት የተነሳ ማዘን፣ መተከዝ፣ ማልቀስ የለባቸው። ይሄ ነው እንግዲህ የእግር ጉዞ አውቃችሁ ባላችሁበት የስራ ሁኔታ ባይፈቅድም፣ የስራ ሁኔታ ይህንን ባይፈቅድም ግን በተቻለ አቅም የሰውነት እንቅስቃሴ የእግር መንገድ፣ አሁን እኔ እንግዲህ በርካታ ዓመታትን አሽከርክሬያለሁ። የእግር መንገድ እንግዲህ አቅቶኝ ይኸው እያለከለኩ ነው 5 ኪሎ ሜትር መሄድ። አደጋ በምን ሰዓት፣ በምን ቀን፣ በምን ቦታ ላይ እንደሚፈጠር አይታወቅም። ያ ማለት አሽከርካሪው በአግባቡ ራሱን ጠብቆ ያሽከርክር። ይህ ፕሮግራም በየዓመቱ የሚቀጥልና ተከታታይነት ያለው የተለያዩ የሹፌሮችን ችግሮች፣ የሹፌሮችን የመረዳዳት አቅም፣ የሹፌሮችን የሙያ ማሻሻያ ስልጠናዎችን የምንሰጥበት ለየት ያለ ማህበር ነው። ለችግር ደራሽ እንዲሆን እየተሰራ ያለ ነው። በዚህ አጋጣሚ እንግዲህ ቃል የገባችሁልን የህግ ባለሙያዎች፣ ቃል የገባችሁልን የጤና ባለሙያዎች፣ ቃል የገባችሁልን ትላልቅ አባቶች እንግዲህ አብራችሁን እንደምትቆዩም ተስፋ በማድረግም እስከዛሬም ላደረጋችሁልን ከልብ እናመሰግናለን። በተለይ በቅርቡ በተፈጠረ አደጋ፣ በአንድ አሽከርካሪ ላይ በተፈጠረ አደጋ ትላልቅ አባገዳዎች ለዋላችሁልን ውለታ ከልብ እናመሰግናለን፣ እናመሰግናለን። ቦታውን ስሙንም መጥቀስ አስፈላጊ ስላልሆነ ነው፣ ፈቃደኛ ስላልሆኑ። እኛ በሀገር ባህልና ሽምግልና ነው እንጂ አገልግሎት የሰጠናችሁ የተለየ ትኩረትና የተለየ አመለካከት የተለየ ክብር የሚገባን አይደለንም ብለው ነው እንግዲህ ጉዳዩ ወደ ሚዲያ እንዲወጣ ያልፈለጉት። ግን ማመን በሚቸግር ከአንድ ወር በላይ የሞላው፣ አንድ ወር በላይ ያለፈው ከባድ ፕሮግራም ነበር። የአደጋውን ቤተሰቦች ለማስማማት፣ አደጋውን የፈጠረውን አካል ለማግባባት፣ የአደጋውን በሀገር ባህል ለመፍታት በጣም ደስ የሚል ደሳስ የሚሉ ትላልቅ አባቶች አጋጥሞኛል እና እነዛንም አባቶች በዚህ አጋጣሚ ማመስገን እፈልጋለሁ። ምክንያቱም ምንድን ነው፣ የሀገር ሽማግሌዎች በተለያዩ ክልሎች ያላችሁ ታስፈልጉናላችሁ፣ ለዚህ ማህበር ወሳኝም ናችሁና ታስፈልጉናላችሁ። የሀገር ሽማግሌዎች በጣም የማይተካ ትልቅ ሚና አላችሁ። እንዳየሁትም እንደደረሰብኝም ለሰዎችም እንደተደረገላቸው መልካም ነገር ሁሉ የሀገር ሽማግሌዎች ትልቅ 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 አክብሮትና ትልቅ ምስጋና አለን። ከልብ እናመሰግናለን። አሁን እንግዲህ አልቋል እንደምታዩት። በጣም በሚያምር ደስ በሚል ሁኔታ ፕሮግራማችንን ጨርሰናል። በዚህ አጋጣሚ እንግዲህ አደራ የምንላችሁ አሽከርካሪዎቻችን፣ በርካታ አሽከርካሪዎች የማህበራችን አባላት እንደሆኑ ይታወቃል አሉ። ማህበራችንን አባል መቀላቀል የምትፈልጉ ማንኛውም አሽከርካሪ የሆነ ከሞተር ሳይክል ጀምሮ እስከ ከፍተኛ ከባድ ተሳቢ ድረስ ማህበራችን ምንም አይነት ክፍያ የማያስከፍል፣ ምንም አይነት መዋጮ የማይጠይቅ ለየት ያለ ማህበር እንደመሆኑ አውቃችሁ አብራችሁን እንድትሆኑ እንጋብዛለን። በሀገር ውስጥም በውጭም ያላችሁ፣ በማሽከርከር ህይወት ውስጥ ያላችሁ አሽከርካሪዎች በጠቅላላ ይህን ፕሮግራም subscribe በማድረግ፣ ይህን ፕሮግራም like በማድረግ የራሳችሁን ኃላፊነት፣ ብዙም እዚህ ላይ መጨቅጨቅ ባንፈልግም፣ የራሳችሁን ማድረግ የምትችሉትን በእጅ ስልካችሁ ብቻ በማድረግ ማህበራችን የተሻለ ስራ እንዲሰራ በቀጣይ ዓመት፣ ዛሬ እንግዲህ አንድ ብቻዬን የጀመርኩት፣ ብቻዬን ነው ያደረግኩት። በቀጣይ ዓመት ግን በርካታ በሺዎች የሚቆጠሩ ተሳታፊዎች እንደሚኖሩኝ በዚሁ ለመገናኘት ፈጣሪ ያብቃን። ከልብ አመሰግናለሁ። ከልብ አመሰግናለሁ። መልካም ጊዜ። እግዜር ይስጥልኝ።
ቸኩል ትደርሳለህ።